ልዑል፣ እባክህ እርዳኝ፣ እባክህ። ያልተለመደ ነገር ነው። ብዙ ጊዜ ሆኖኛል እንደዚህ አይነት ተመሳሳይ ህልም ሳለም። ምናልባት ጫካ ውስጥ ወጥቼ ማደን ይኖርብኝ ይሆን እንዴ? ሲል ልዑል አሰበ። ይህ ሰው ልዑል እንድሪያ ይባላል። በጣም ቆንጆ፣ ጥበበኛ፣ በጣም ጎበዝ አዳኝ ነው። በጣም ብዙ ሴቶችም ይወዱት ነበር። ግን እስካሁን ትክክለኛ ሚስት የለውም። አንድ ቀን ለአደን ወደ ጫካ በወጣ ጊዜ በዛ ቀን ሙሉ ጨረቃ ነበረች። አንድ የድሮ ቤተ መንግስትም ያያል። በዛም ሐይቅ ይፈስ ነበረ። ኢሪያንም ኦሆ ግሩም ነው! እንዴት አይነት የሚገርም ቤተ መንግስት ነው! በእርግጠኝነት ይህ የድሮ ምርጥ ቤተ መንግስት መሆን አለበት። ለምንድነው አሁን የተዘጋው? እያለ ማሰብ ጀመረ። ኢሪያን በድንገት አንድ በጣም ቆንጆ ዳክዬ አዞዎች ሊበሏት እያሯሯጧት ያያል። በፍጥነት ኢሪያን አዞዎቹን በቀስት ይመታቸዋል። በዚህ ጊዜ አዞዎች ይሄዳሉ። ኢሪያንም አትፍሪ፣ ምንም አልሆንሽም። በድንገት ዳክዬዋ ወደ ቆንጆ ሴት ተለወጠች። በጣም አመሰግናለሁ ህይወቴን ስላዳንክልኝ ብላም አመሰገነችው። የማይታመን ነው፣ እንዴት ከህልሜ ጋር ተመሳሳይ ሊሆን ቻለ? አለ እንድሪያ በውስጡ። እንድሪያም ስለ እሱ አታስቢ፣ ስለረዳሁሽ ደስተኛ ነኝ። እኔ ልዑል እንድሪያ እባላለሁ። አንቺም ማን ልበል? እንዴት ነው ከዳክዬ ወደ ሰው የተለወጥሽው? ብሎ ጠየቃት። እኔ ልዑል አርሲ እባላለሁ። የዚህ ግሩም ቤተ መንግስት ባለቤት ነኝ። በድሮ ጊዜ ይህ ግዛት በጣም ደሃ ግዛት ነበረ። አስማተኛው ጃሪድ እስከሚመጣበት ጊዜ ጃሪድ ለአባቴ በጣም ሀብታምና ኃይለኛ እንዲሆን አደረገው። ይህን ያደረገውም በአስማቱ ነበር። አባቴ ሁሉንም ማድረግ ይችል ነበር። ራሱንም ንጉስ አደረገ። ግዛቱ በአባቴ ሀብት የተመሰረተ ነበረ። አባቴ በሁሉም ነገር ስልጣን ነበረው። ያን ቀን አስማተኛው ጃሪድ ወደኛ ቤት መጥቶ ነበረ። አስማተኛው ጃሪድ ምሽት ልዕልቷ ሆናለች ከኛ ጋር፣ አሁን ትክክለኛ ሰዓት ነው። እኔ ለብዙ ጊዜ የልዕልት አርሲን እየጠበኳት ነበረ። አሁን ልዕልት አርሲን ለጋብቻ ለመጠየቅ ነው የመጣሁት አለ ጃሪድ ለንጉሱ። ስለዚህ እኔ አሁን ንጉስ መሆን እችላለሁ። በተጨማሪም አርሲን አገባታለሁ ሲልም ተናገረ። በህልምህ እንጂ እኔ አንተን አላገባም በፍጹም ስትል አርሲ ተናገረች። ቀጥላም አንተም ከማገባ መሞቴን እመርጣለሁ ብላ ተናገረች። እንዴት ኃይለኛና አስማተኛ ሰው እንደዚህ ትያለሽ? ለዚህ ዋጋ ትከፍያለሽ። የእኔ ምትሃት ለመበቀል እኔ ይህንን ግዛት ወደ መጥፎ ቦታ እቀይረዋለሁ። አንቺ ላይም ምትሃት አደርግብሻለሁ እና ወደ ዳክዬ ትለወጫለሽ ብሎ ተናገረ አስማተኛው ጃሪድ። ወደ ሰው የምትለወጪው ጨረቃ ሙሉ ስትሆን ብቻ ነው። ራስሽን ለእኔ መስዋዕት አድርገሽ እስካልሰጠሽ ድረስ መቼም ቢሆን ከዳክዬ ህይወትሽ አትወጭም ብሎ ተናገረ። ልዕልት አርሲ ወደ ዳክዬ ተለወጠች። ግዛቱም ወደ ደሃ እና ሰው የማይኖርበት ሆነ። ልዕልት አርሲ ወደ ብዙ ሐይቆች ሄደች ራሷንና ግዛቱን ለማዳን። ምን ማድረግ ነው ያለብኝ ብላ ታስብ ነበረ። አንድ ቀን አርሲ እድለኛ ሆና አንዲት የውሃ ልዕልት አገኘች። የውሃ ልዕልቷም ምክር ሰጠቻት። የውሃ ልዕልቷ ምትሃቱን ለመስበር እውነተኛ ፍቅር የሚሰጥሽን ሰው ማግኘት አለብሽ እና ፍቅር የሚሰጥሽ ሰው በጨረቃ ሙሉ ሌሊት ለጋብቻ ከጠየቀሽ ብቻ ነው የሚሆነው። እናም ምትሃቱ ይጠፋል፣ ሌላውም ጃሪድ አስማቱን ያጣል ብላ ነገረቻት። በጣም ተጠንቀቂ፣ እውነተኛ ፍቅር የሚሰጥሽ ሰው ካላገኘሽ ምትሃቱ አይሰበርም፣ እንደ ዳክዬ ሆነሽም ለዘላለም ትኖሪያለሽ ብላ የውሃ ልዕልቷ ለአርሲ ነገረቻት። አርሲ ለልዑል ኢንድሪያን ታሪኳን ትነግረዋለች። አንድሪያም በጣም ነው የምታሳዝኘው፣ አስማተኛ ጃሪድ በጣም መጥፎ ነው፣ እኔ ባገኘው እገለው ነበር አላት። ያን ቀን ምሽት አብሮ ሲያወሩ አመሹ። እናም በጣም ተስማሙ፣ ተግባቡም ጭምር። ከዚያን ቀን በኋላ አንድሪያ ወደ ጫካና ወደ ሐይቁ እየሄደ አርሲን ያገኛት ነበረ። ዳክዬም ሰውም ስትሆን ማለት ነው። ፍቅራቸው በጣም እየጨመረ መጣ። በጣም ተዋደዱ። አንድ ቀን ማታ ልዑል እንድሪያ ወደ አርሲ ሄዶ በጣም እንደሚወዳትና እሷ ከወደደችው እሷን አግብቶ ከምትሃቱ ሊያወጣት እንደሚፈልግ እና ነገሩ ነገ በእርሱ ቤተ መንግስት ውስጥ እንደሚጋቡ ነገራት። አርሲም እኔ አምናሃለሁ፣ ነገ ወደ አንተ ቤተ መንግስት እመጣለሁ አለችው። ግን ሁለቱም ቢሆኑ አስማተኛው ጃሪድ እየሰማቸው እንደነበረ አያውቁም። በቀጣዩ ቀን ጨረቃ ሙሉ ስትሆን በአንድሪያ ቤተ መንግስት በጣም ምርጥ ድግስ ተደግሶ ቆንጆዋን ልዕልት አርሲን ይጠብቋት ጀመር። አርሲ በሰዓቷ መጣች። እንድሪያም መጣሽ? አርሲም እንፍጠን እንፍጠን፣ እኔ አልገባኝም፣ እኔን አሁን ከሁሉም ሰው ፊት አግባኝ እያለች አድሪያምን መለመን ጀመረች። አድሪያምም ቀጥሎ ለምንድን ነው እንደዚህ የቸኮልሽው? አንቺ እንደ ሁል ጊዜሽ አይደለሽም፣ ግን ደህና ነሽ ብሎ ጠይቃት። ምክንያቱም እኔ በጣም ቸኩያለሁ ከምትሃቱ ለመውጣት። እንሂድ እንድሪያ፣ ቤተሰቦቻችን ላገኛቸው እንጂ ብላ በጣም ተቸኩሎ ጀመር። እንድሪያም ውድ አባቴና እናቴ እንግዳዎቹም ሁሉ ይቺ ልዕልት አርሲ ናት። በህይወቴ በጣም የምወዳት ከአሁን በኋላ ሚስቴ ለማድረግ የወሰንኳት ሴት ናት። አርሲ ልታገቢኝ ፈቃደኛ ነሽ ብሎ አርሲን ጠይቃት። ቆይ ቆይ አንድሪያ ተሳስተሃል። እኔ እውነተኛዋ አርሲ ነኝ። ጨረቃ ሙሉ እስከምትሆን ድረስ ጫካውን እያቋረጥኩ ነበረ። እዚህ ለመምጣት ነው ያረፈድኩት። እንድሪያ ምንድን ነው የተፈጠረው? ማናት የኔ አርሲ? እውነተኛዋ ትክክለኛ አርሲ ማናት? ብሎ በመደናገጥ ጠየቀ። በዚህ ጊዜ ውሸታሟ አርሲ ወደ አስማተኛው ጃሪድ ተቀየረች። እኔ አስማተኛው ጃሪድ ነኝ። አንተ ያገባኸው እኔን ነው፣ አርሲን አይደለም። ስለዚህ አርሲ ወደ ሰው አትለወጥም፣ ለዘላለም ዳክዬ ትሆናለች ሃሃሃ ብሎ ተናገረ። እንድሪያም ቀጥሎ አንተ ክፉ አስማተኛ ጃሪድ ነህ እንዴ አለ። እውነተኛ ፍቅር ሃሃሃ፣ እንዴት እውነተኛ ፍቅርህን መለየት አቃተ ሃሃሃ ብሎ ተናገረ አስማተኛው ጃሪድ። አርሲ ማልቀስ ጀመረች። አርሲ በጣም ይቅርታ፣ ይህንን አልጠበቅኩም ነበረ፣ እባክሽ አላት ኢንድሪያ። ሁሉም ነገር አልቋል ኢንድሪያ፣ ከምትሃቱ መውጣት አልችልም፣ ከአሁን በኋላ ወደ ሰው መቀየር አልችልም ብላ በፍጥነት ወደ ጃሪድም ሄዳ ለጃሪድ እኔ ራሴ መስዋዕት ለማድረግ ፍቃደኛ ነኝ፣ ግን አንድ ነገር ቃል ግባልኝ፣ አባቴን እና ግዛቴን ትመልስልኛለህ አይደል ጃሪድ ብላ ጠየቀችው። ጃሪድም አርሲ አንቺ መስዋዕት ስትሆኚ አባትሽ እና ግዛትሽን እመልስልሻለሁ ብሎ ጃሪድ ተሰወረ። የእንድሪያም ወላጆች እንዴት እንደዚህ ሊሆን ቻለ? እንዴት ነው ከምትሃትና ከአስማተኛ ሰው ጋር ልትገናኝ የቻልከው? ብሎ ልጃቸውን ጠየቁ። ልጃቸው እንድሪያም ማለት ነው። እንድሪያም እማዬ አባዬ አርሲን ካገኘኋት በኋላ ተመልሼ መጥቼ የሆነውን ሁሉ ነግራችኋለሁ ብሎ እየሮጠ ከቤተ መንግስት ወጣ። አርሲ የአድሪያምን ቤተ መንግስት ጥላ ከወጣች በኋላ ወደ ሀይቁ ተመለሰች። እናም ለመጨረሻ ጊዜ ግሩም ቤተ መንግስቱን አይታ እውነት አባቴ እና ግዛቴ ትመልሰዋለህ አይደል ብላ ጃሪድን ጠየቀችው። ጃሪድም አታስቢ ቃሌን እጠብቃለሁ አላት። በቅጽበት አርሲ ወደ ሀይቅ ዘላ ልትገባ ስትል ኤርድሪያም መጥቶ እባክሽ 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 እንዳታደርጊው ጥለሽኝ አትሂጂ ብሎ መለመን ጀመረ። ልዕልቷን ማዳን ትፈልጋለህ? ይህ ቀላል የሚሆን ይመስልሃል? አለ አስማተኛ ጃሪድ። አንተ መጥፎ አስማተኛ፣ ህይወቴን ለአርሲ እሰጣታለሁ አለ። በዚህ ጊዜ እንድሪያ በፍጥነት ጃሪድን ማጥቃት ጀመረ። ግን ጃሪድ አሽቀንጥሮ ወደ መሬት ጣለው። በዚህ ጊዜ አርሲ ወደ ሀይቅ ዘለለች እናም ሰመጠች። ሃሃ ይህ የአንቺ የመጨረሻ ነው እኔን የምታይበት ሲል መናገር ጀመረ አስማተኛው ጃሪድ። እንድሪያም አርሲ እባክሽ ብሎ ቢለምናት ግን እሷ ሀይቅ ውስጥ ሰምጣ ነበረ። ጊዜን አትጨርስ፣ እሷን በውሃ ውስጥ እየፈለግ ውሃ ውስጥ ለብዙ ቀናት የምትቆይ ይመስልሃል? አለ ጃሪድ። ይህ ሁሉ የእኔ ጥፋት ነው። እኔ በጣም ባለጌ ነኝ። የተሳሳተ ሰው በማየቴ አርሲን ነፃ ለማውጣት አልቻልኩም። እንዲያውም በጣም ጎዳኋት። ያለ እሷ መኖር አልችልም። እባክህ አምላኬ የእኔንም ህይወት ለአርሲ ስጣት፣ እባክህ እባክህ አርሲን አድንልኝ ብሎ ተናገረ። እንድሪያም እንደዚህ ብሎ ከጸለየ በኋላ ወደ ሀይቁ እሱም ዘለለ። በፍጥነት ሰመጠ። ህይወቱን ለሰው ብሎ ይሰጣል፣ እኔ ምን አገባኝ ሲል ጃሪድ ተናገረ። ግን ከትንሽ ቆይታ በኋላ የሚያየውን ነገር ማመን አልቻለም። ተአምር ተፈጠረ። ተአምሩም በውሃ ውስጥ ተፈጠረ። ኤንድሪያ እና አርሲ በሀይቅ ውሃ ተይዘው ወደ ላይ ሲሰፉ ማየት ጀመረ። የውሃ ንግስቷም መጣች። የውሃ ንግስቷም እውነተኛ ፍቅር ማለት ራስን አሳልፎ ለሚወዱት ሰው መስጠት ማለት ነው፣ በህይወትና በሞት መካከል ቢሆኑም ማለት ነው። ስለዚህ የአንድሪያና የአርሲ ፍቅር እውነተኛ ነው ብላ ተናገረች። እንድሪያም ለአርሲ ወደ ሰው ተለወጥሽ፣ አስማተኛው ጠንቋይ ሄዷል፣ አስማተኛው ጃሪድ ሄዷል። እኔ በጣም ደስ ብሎኛል። ከአሁን በኋላ ካንቺ ማንም አይለየኝም። ህይወቴን ሁሉ ካንቺ ጋር ነው የምኖረው ብሎ ቃል ገባላት ለአርሲ። ፀሐይ ወጣች፣ ምትሃቱም ተሰበረ። የአርሲ ግዛት ወደ ነበረበት ተመለሰ። አርሲ እና እንድሪያ ተጋቡ። በደስተኝነትና ልጅም ወልደው በደስተኝነትና በሰላም መኖር ጀመሩ።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።